መኖር ማለት ማግኘት አይደለም። መኖር ማለት ማጣትም አይደለም። መኖር ማለት በሀብት የተጠቀለቀ ጎጆ መቀየስም አይደለም። መኖር ማለት በንጹሕ ሕሊና ከራስ አሳልፎ ለሰዎች ማሰብ ነው።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምራሉ፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል የምላቸውን መጣጥፎች አንዱን መርጬ ወደ እናንተ መጥቻለሁ። ጆሮአችሁን ለእኔ ሰጥታችሁ በ background ኡ ላይ የምትመለከቱትን ቪዲዮ እየቃኛችሁ አብራችሁኝ ቆዩ። አባዬ፣ ሴት ልጅ እንዲህ ስትማር፣ ስትመራመር፣ ስትሞግት፣ ከሀገሯ አልፋ ለሀገሯ እድገት ስትባጠስ፣ አይነኬ የሆኑ ሀገራትንና ተጽዕኖ ፈጣሪ ግለሰቦችን ስታስበረግግና እውቀቷ በራስ መተማመኗና ብልሃቷ ጣራ ሲነካ ደስ አይልም? አያስቀናም? አያኮራም? ምን መሰለህ አባዬ፣ ዶክተር ዳምቢሳ ሞዮ ትባላለች። ብዙዎቻችሁ ላታውቋት ትችላላችሁ። እንደሷ ግን መታወቅ የነበረበት ከባድ ሚዛን አፍሪካዊ ሴት የለም። በትውልድ ዛምቢያዊ ናት። ዕድሜ ለቤተሰቦቿ። እዛች ድሃ አገር ውስጥ እንደምንም ተምራ ወደ አሜሪካ ለትምህርት ትሄዳለች። በመጀመሪያ የኢኮኖሚክስ ማስተርሷን ከእውቁ ሃርቫርድ ዩኒቨርሲቲ ወሰደች። በዛ አላቆመችም። ወደ እንግሊዝ አገር በመሄድ ከኦክስፎርድ ዩኒቨርሲቲ 4 ዓመት microeconomics ቀጥቅጣ ተምራ ዶክትሬቷን ወሰደች። መቀመጫውን ኒውዮርክ ባደረገው ጎልድማን ሳችስ ለ8 ዓመታት ወጥራ ሰራች። ቀላል መስሪያ ቤት እንዳይመስል ጌታዬ። ጎልድማን ሳችስ መስራት ሎተሪ ነው። በዓመት በቢሊዮን ዶላሮች የሚያተርፍ ግዙፍ ባንክና የኢንቨስትመንት አገልግሎት ሰጪ ስመጥር ተቋም ነው። ነጮቹ ራሱ ተፋልጠው ነው የሚገቡት። ሴትየዋ እዛ ብቻ አልሰራችም። ለ2 ዓመታት World Bank ውስጥም ሰርታለች። አባዬ፣ ይህች ሴት ይህንን ሁሉ ስታሳካ ዕድሜዋ ገና 40ዎቹ ውስጥ ነበር። ከዛ ምን አደረገች መሰለህ? ወደ 65 የሚጠጉ ድሃ ሀገራት በአካል በመሄድ ለምን እንደማያድጉ፣ ለምን እንደሚለምኑ፣ ለምን እንደማያልፍላቸው በደንብ አጠናች። የተማረችው የኢኮኖሚክ ትምህርትና በአካል የተመለከተችው ጥሬ ሐቆች በማሰባሰብ እንደ አውሮፓውያን አቆጣጠር በ2009 ላይ Dead Aid: Why Aid Is Not Working and How There Is a Better Way for Africa የሚል ጸዴ መጽሐፍ አሳተመች። መጽሐፉ ከ1 ሚሊዮን ኮፒ በላይ ተሸጠ። ምዕራባውያኑ ግን አበዱ፣ ተነጫነጩ፣ ወረዱባት፣ ተቿትም፣ አጣጣሏትም። ኦክስፎርድ ዩኒቨርሲቲ ያስተማራት ነጭ ሼባ ፕሮፌሰር ሳይቀር አምርሮ ተቻት። ቢል ጌትስ ሰይጣን ብሎ ሰደባት። ለምን? መጽሐፉ አፍሪካን ያቆረቆዟት ነጮች የእርዳታ እጃቸውን ሲዘረጉ ነው፣ በፍጥነት መቆም አለበት የሚል ስለሆነ ነው። ብርቷ ዶክተር ዳምቢሳ ሞዮ እንዲህ ትላለች። ሶስት የእርዳታ aid አይነቶች አሉ። የመጀመሪያው humanitarian aid ነው። ይህ ብዙ ጊዜ በተፈጥሮ አደጋ ወይም በጦርነት ለተፈናቀሉ፣ ለተጎዱ ሰዎች የሚሰጥ ነው። ይሄኛው እርዳታ ብዙም ችግር የለውም። ሁለተኛው እርዳታ ሀብታም ግለሰቦች ወይም ተቋማት የሆነን ማህበረሰብ ለመርዳት፣ ትምህርት ቤቶች ለመስራት ወይም የጤና ተቋም ለመገንባት የሚሰጡ እርዳታ ነው። ይህኛው እርዳታ ጥሩ ቢሆንም ለቁስለኛ የቁስል ማሸጊያን ብቻ እንደ መስጠት ነው። ለውጥ ያመጣል፣ ግን ዘላቂነት የለውም። ሶስተኛው መጥፎና አፍሪካን ያቆረቆዘ የእርዳታ አይነት ደግሞ ከሀብታም ሀገራት ወይም ዓለም አቀፍ የእርዳታ ተቋማት ለድሃ ሀገራት የሚሰጥ እርዳታ ነው። የአፍሪካ ሀገራት ከቅኝ ገዢዎች ተላቀው ራሳቸውን ከቻሉ በኋላ ባሉት 50 ዓመታት ውስጥ ብቻ አፍሪካ ወደ 1 ትሪሊየን ዶላር የሚገመት ገንዘብ በእርዳታ መልክ ተለግሷታል። ነገር ግን እንደ አውሮፓውያን አቆጣጠር በ1970ዎቹ ላይ 10% ብቻ የሚሆነው የአፍሪካ ሕዝብ ከ1 ዶላር በታች የቀን ገቢ ነበረው። ይህን አሁን ላይ ግን ከ70% በላይ የሚሆነው የአፍሪካ ሕዝብ ከ1 ዶላር በታች በቀን እንዲያገኝ ሆኗል። አብዛኛውም በእርዳታ መልክ የሚመጣው ገንዘብ የድሃውን ሕይወት የቀየረ ሳይሆን አምባገነን መንግስታትን ያጠናከረ ነው። አብዛኞቹ የአፍሪካ ሀገራት መሪዎች ይህንን ገንዘብ መዝብረዋል፣ ሰርቀዋል። Aid model የሚባለው አካሄድ የተጀመረው ኢትዮጵያ ውስጥ ከተፈጠረው አስከፊ ረሃብ በኋላ ነው። የ77ቱ ማለቷን ነው። በወቅቱ እንደነ ቦብ ጊልዶፍ፣ እንደነ ቦኖን የመሳሰሉ ታዋቂ ነጭ ሙዚቀኞች አፍሪካ ተርባለች እንድረስላት በሚል የተሳሳተ መንገድ ብዙ ሙዚቃ ድግሶችን ለገቢ ማሰባሰቢያነት እንዲያዘጋጁና ብዙ ሚሊዮን ዶላሮችን ሰበሰቡ። ዝንብ ፊታቸውን የወረረቻቸውና በጠኔ ለመሞት ጫፍ ላይ የደረሱ የቀነጨሩ ምስኪን የኢትዮጵያን ሕፃናት ፎቶ ለነጮች አሳዩ። የተሰበሰበው ያ ሁሉ ገንዘብ ግን በአብዛኛው በወቅቱ ለነበረው መንግስት የጦር መሳሪያ መግዣነት ነበር የዋለው። ሙዚቃ ደጋሽ ነጮቹ ዝናን አተረፉበት፣ ብዙ ሽልማቶችንና ክብሮችንም አገኙ። አፍሪካን ግን የረሃብ፣ የቸነፈርና የሞት አህጉር ተደርጋ እስከ ወዲያኛው እንድትሳል አደረጉ። ትቀጥላለች። አፍሪካውያን በጠራራ ፀሐይ ወጥተው መሬታቸውን የሚረግጡት የመረጧቸው መሪዎች ለሚሰሩት ስራ ኃላፊነት እንዲወስዱ፣ ተጠያቂ እንዲሆንና የሚመሩት ሕዝብ ሁለንተናዊ ሕይወት እንዲያሻሽሉለት እንጂ ከአሜሪካና አውሮፓ ገንዘብ ለምነው እንዲቀበሉ አይደለም። የአፍሪካ መሪዎች መማር ያለባቸው የልመና ጥበብን ሳይሆን በራሳቸው መንገድ እንዴት ሕዝባቸውን ከድህነት ማውጣት እንደሚችሉ ነው። የሚገርመው የአፍሪካን ችግር የሚያጠኑት ነጮች ራሳቸው ናቸው። የአፍሪካን ኢኮኖሚ በምን መልክ መምራት እንዳለበት አቅጣጫ የሚሰጡን ነጮቹ ናቸው። ጥናታዊ ጽሑፍ የሚሰሩልን ነጮቹ ናቸው። ምን ያህል ገንዘብ እንደሚረዱን የሚወስኑት እነሱ ናቸው። እርዳታ የአፍሪካ መሪዎች ዋነኛ ኃላፊነታቸውን እንዲዘነጉና እንዲሰንፉ አድርጓል። የአፍሪካ ሀገራት የእርዳታ ሱሰኛ እስኪሆኑም ዳርጓቸዋል። አብዛኛዎቹ የአፍሪካ ሀገራት የዓመት በጀታቸው ሳይቀር የሚሸፍኑት ከእርዳታ በሚገኘው ገንዘብ ነው። ነጮቹ አፍሪካ በወባ በሽታ አለቀች ብለው ብዙ ሚሊዮን አጎበሮችን ገዝተው በእርዳታ ይሰጡናል። ነገር ግን ይህንን አጎበር በጥራት መስራት የሚችሉ የአፍሪካ የንግድ ተቋማት አሉ። ለምን ገንዘቡን ሰጥቷቸው እነሱ እንዲያመርቱ አያደርጉም? ለምን የሥራ ዕድል ለአፍሪካውያን አይፈጥሩም? ለጎረቤቶቹ ግን አጎበሮቹን ግን የሚገዙት ከራሳቸው የንግድ ተቋማት ብዙ ሚሊዮን ዶላሮችን ከፍለው ነው። ገንዘብ አፍሪካ መጥቶ ገበያ ውስጥ ቢገባ ሁለንተናዊ ጥቅም ነበረው። ያንን ግን በጭራሽ አያደርጉትም። የሚያሳዝነው በቀን 3000 እና በዓመት 1 ሚሊዮን አፍሪካውያን በወባ ምክንያት እስካሁን ያልቃሉ። ከዓለም 90%ቱ በወባ ምክንያት ሟቹ እዚሁ አፍሪካ ውስጥ ነው። በአፍሪካ ትልቁ የድሃዎች መንደር የሚባለው የኬንያ ዋና ከተማ የሆነችው ናይሮቢ ውስጥ ኪብራ የሚባል ቦታ ነው። እዚህ መንደር ውስጥ ወደ 1 ሚሊዮን የሚጠጉ ሰዎች ጥቅጥቅ ብለው የድህነት የመጨረሻ ጥጉን እያዩ ይኖራሉ። ሁሌም የሚደንቀኝ ከዚህ መንደር ትንሽ ርቀት ሄድ ስትል የ United Nation Agency for Human Settlement ዋና መቀመጫ ቢሮ ይገኛል። ይህ ተቋም የድሃዎችን ማህበራዊ ሕይወት ለማሻሻልና ሰዎችን ምቹ መጠለያ እንዲኖራቸው ለማድረግ የሚሰራ ተቋም ነው። በዓመቱም በብዙ ሚሊዮን ዶላሮች ፈሰስ ይደረግለታል። ነገር ግን እዛው ከጎኑ ላሉት እንኳን ምንም አላደረገም። እርዳታ ድሃዎችን ይበልጥ ድሃ እያደረገ ነው። የአፍሪካ ሀገራት እድገት እየተንቀረፈፈ በዋነኛነት በእርዳታ ምክንያት ነው። ረጂዎቹ ግን ተቃራኒውን እንድናስብ አድርገውናል። አፍሪካ ሙስና ብቻ 150 ቢሊዮን ዶላር በዓመት ታጣለች። 20% የሚሆነው የአፍሪካ ሕዝብ በጠኔ ምክንያት የሞት አፋፍ ላይ ነው። 31% የሚሆኑ ከሰሃራ በታች የሚገኙ ሕፃናት የተመጣጠነ ምግብ አጥተው ቀንጭረዋል። ግማሽ ቢሊዮን የሚሆነው የአፍሪካ ሕዝብ አሁንም በመብራት እጦት ዳፈና ውስጥ ይኳትናል። 50% የሚሆነው አፍሪካ በኮሌራና ተቅማጥ በመያዝ እድሉ ሰፊ ነው።
አንዲት አፍሪካዊ ሴት ከአፍሪካዊት ሴት ጋር ስትነጻጸር 231 እጥፍ በወሊድ ወቅት የመሞት ዕድል አላት። 25 ሚሊዮን አፍሪካዊ የኤችአይቪ ታማሚ ነው። 600 ሚሊዮን አፍሪካዊ ማንበብና መጻፍ የማይችል መሀይም ነው። ያልተረዳነው አፍሪካ የምትሻገረው በእርዳታ ሲሆን በስራ ፈጠራና በካፒታል ነው። ቻይና 850 ሚሊዮን ሕዝቧን ከድህነት አረንቋ ያወጣችው በእርዳታ ሳይሆን በራሷ ስራ ነው። በእርዳታ ያደገች የበለጸገች አህጉር አይደለችም፣ ሀገር እንኳን የለችም። የሚገርመው አሜሪካ ከቻይና ገንዘብ ትበደራለች። ከዛ የተበደረችውን ገንዘብ ለአፍሪካ በእርዳታ መልክ ትሰጣለች። አሜሪካ ምን ያህል ብታስብልን ነው ባክህ? የአፍሪካ ሀብት የሚመዘበረው በእርዳታ መጋረጃ ነው። ረጂዎቻችን አፍሪካ እስከ መቼ ትረዳ፣ ከዛስ ምን ትሁን የሚል ምንም እቅድ የላቸውም። ስለዚህ የአፍሪካ መሪዎች ለሀገሮቻቸው የሚሰጠው እርዳታ ቋሚና መቼም የማይቆም አድርገው እንዲያስቡ አድርጓቸዋል። የአፍሪካ መሪዎች የሀገራቸውን ኢኮኖሚ በምን መልኩ ፋይናንስ ማድረግ እንዳለበት አያውቁም። እርዳታ ቋሚ ገበያቸው እንደሆነ አድርገው እንዲያስቡ ተደርገዋል። ለምሳሌ አውሮፓም ሆነች አሜሪካ ለአፍሪካ ሀገራት እርዳታ ማድረግ የሚያቆሙት ቁርጥ ያለ የጊዜ ገደብ ማሳወቅ ይኖርባቸዋል። የአፍሪካ ሀገራት ቀጣዮቹ 5 ዓመታት በኋላ ምንም አይነት እርዳታ እንደማያገኙ ቢነገራቸው አህጉሪቷ ታድግ ነበር። ስራ ፈጠራና ኢንቨስትመንት ላይ ታተኩር ነበር። ሀገሪቷም እርዳታ ስለማያገኙ መውጫ እቅድ exit plan አቅርበው በግድ ይተገብሩ ነበር። ረጂዎቻቸው ግን ይህንን መቼም አያደርጉም። መሪዎቻችንም ስለዚህ አያስቡም። 10% አድጋችኋል፣ 12% አድጋችኋል እያሉ ተቋማቸውን አፍሪካን መሸወዳቸውን አያቆሙም ትላለች ዶክተር ዳምቢሳ ሞዮ። ጌታዬ፣ ከዚህ በላይ የቀደድኩ ሙሉ መጽሐፉን መጨረሴ ነው። መጽሐፉን የማንበብ ፍላጎት ካላችሁ ታገኙታላችሁ። በመጨረሻ መጽሐፉን ካሳተመች በኋላ ኦክስፎርድ እያለች ኢኮኖሚክስ ያስተማራትን ያ ነጭ ሼባን ፕሮፌሰር እንዳብጠለጠላት ስትሰማ እንዲህ ነበር ያለችው። ሀገራት የሚያድጉት በስራ ፈጠራ፣ በኢንቨስትመንት፣ በንግድና ገበያን መሰረት ባደረገ ፖሊሲ እንጂ በነጮች ምጽዋት እርዳታና ቸሮታ እንዳልሆነ ያስተማርከኝ አንተው መሆንህን ዘነጋኸው ወይ ውድ ፕሮፌሰር? ጌታዬ፣ ልክ መጽሐፉ ሲጀምር እንዲህ ይላል። የተከበራችሁ የአውሮፓ መሪዎችና ባለስልጣናት፣ አፍሪካ ውስጥ በጣም እየተሰቃየን ነው። እባካችሁ እርዱን። አፍሪካ ችግረኛ አህጉር ናት። ምንም መብት የለንም። ጦርነትና ሕመም አሰቃይቶናል። የሚላስ የሚቀመስ ነገር የለንም። እናንተ ጋር መጥተን መማር፣ እንደ እናንተ መሆን አጥብቀን እንፈልጋለን። ይህ ደብዳቤ የተገኘው ሁለት ሕይወታቸው ያለፈ የጊኒ ዜግነት ያላቸው ወጣቶች ኪስ ውስጥ ሲሆን ሕይወታቸው ያለፈው ደግሞ ከጊኒ ተነስቶ ወደ አውሮፓ የሚሄድ የአንድ አውሮፕላን ጎማ ተንጠልጥለው ወደ አውሮፓ ለመሄድ ሲሞክሩ በመውደቃቸው ሳቢያ ነው። እና አያሳፍርም ትላላችሁ? የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ አያችሁ እንዴት አድርገው እንደሚጫወቱብን እስኪ አስቡት። ዝንተ ዓለሙን በእርዳታ ነው እኛ አፍሪካውያኖች የምንኖረው። ለዚህ ነው ገባችሁ ሙስናም የዛኑ ያክል የበዛው። አያችሁ፣ ለሰዎች እርዳታ ተብሎ ለተራቡ ወገኖቻችን እርዳታ የሚላከው ገንዘብ በትክክል እዛ እርዳታ ቦታ ላይ አይውልም። የአፍሪካውያኖች አምባገነንነት የጦር መሳሪያ መግዣ፣ አንዳንድ ነገሮች ማድረጊያ ነው የሚያደርጉት። ከዛ በተረፈ ደግሞ ኪሳቸው ውስጥ ነው ያለው። ይሄው ነው እውነቱ። በጣም ትክክል፣ በጣም ጎበዝ አስተዋይ ናት እቺ ይህንን ጽሁፍ የጻፈችው። የእውነት በጣም አስተዋይ ናት። አድናቂዋ ነኝ። ሀገሯን ለመቀየር ያልሄደችበት ቦታ የለም። ዶክተር ዳምቢሳ ሞዮ ትባላለች። ሞዛምቢካዊ፣ በጣም ዛምቢያዊ፣ ይቅርታ፣ ዛምቢያዊ ናት። በጣም በጣም የምትገርም ሴት ናት እና ትክክለኛ ነገር ነው የተጻፈው። አፍሪካውያኖች አይታችሁ ከሆነ ሙስናው ምኑም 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 ያለው አፍሪካ ነው። እኛንም ኢትዮጵያውያኖችን እስከ ዛሬ በየ History Channel ኣቸው በተለያየ ነገሮች ላይ እያሳዩን ያሉት ያኔ በ77 ድርቅ እነዛ ተሰብስበው ማይክል ጃክሰንም ነበረበት ከዛ ውስጥ፣ የሙዚቃውን ኮንሰርት ካዘጋጁት፣ ለረሃብ እርዳታ ተብሎ ከተዘጋጀ ኮንሰርት ውስጥ ማለት ነው። እና ዓለም በዛች አውቆን እስካሁኗ ድረስ ረሃብ ያለ ነው ይመስላችሁ። እና በጣም ነው የሚያሳዝነው። ለምን እርዳታ አይቆምም? አንድ ሰው እጅና እግር ካለው እጁን ለልመና ሲዘረጋ አልሰጠህም ካልከው ወዶ ሳይሆን በግዱ ተነስቶ መስራት ይጀምራል። አፍሪካውያኖች ሁል ጊዜ ልመና ላይ ናቸው። አልሰጥም በቃ ቢሏቸው፣ እርዳታ ቢቆም አፍሪካ ታድግ የትና የት ትደርስ ነበር እውነት ለመናገር። ነገር ግን እሱን አይፈልጉትም ነጮቹ። አያችሁ እንዴት እንደሰደቧት። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እንደዚህ አይነት አስተማሪና አዝናኝ መጣጥፎችን ይዤላችሁ ወደ እናንተ እስከምቀርብ ድረስ ለዛሬ ያለኝ ይሄ ነው። ሰላማችሁ ብዝት ዝት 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 ትርፍርፍርፍርፍ ይበልልኝ። እምዬ ኢትዮጵያ በክብር ከፍ ብላ ለዘላለም ትኖርልን። Love you guys። አዱገነት ነበርኩኝ። ጽሁፉን ከወደዳችሁት በ comment ላይ የመሰላችሁን አስቀምጡልኝ። Bye።